ተከታዮች እንዴት እንኳን ደህና መጣችሁ። ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ጸደይ ክፍል 5 ላይ እንግዲህ ክፍል 4 ላይ ባለፈው እንግዲህ እንዳየነው ወይዘሮ ፈንቱ እንግዲህ ጸደይ ልጇ ስለሆነ ልዑልና የልዑል አባት እንግዲህ ጸደይ ልጇ እንደሆነች እንዳውቁባት አትፈልግም። ወይዘሮ ፈንቱ እንግዲህ ከነ ልዑል ቤት የገባችው የልዑልን አባት አግብታ እንግዲህ ከዛ ቤት የገባችው አንድና አንድ ገንዘብ ፈልጋ ነው። ነገር ግን ልዑልን ልጄ ስትለው ልዑል ሊወዳት አይችልም። እንግዲህ ጸደይ ከዛ ቤት እንግዲህ ስትመጣ እናቷ እንግዲህ ወይዘሮ ፈንቱ ምን ልትሰሪ መጣሽ? ህይወቴን ልበጠብጭ ነው እንዴ የመጣሽው? ስትላት ወይዘሮ ፈንቱ ለምንድን ነው እናቴ ጋር አስቀምጨሽ ነበር እህቴ ጋር አስቀምጨሽ ነበር ስትላት፣ ጸደይም አይ ከእህትሽ ጋር መቀመጥም አልፈልግም እኔ ከዚህ ነው የምመጣው ስትላት እንግዲህ መጣች። ከዛ እንግዲህ ካልፈለግሽ የቤት ሰራተኛ ሁኝም ቢሆን እሰራለሁ ስትላት ጸደይ እንግዲህ የቤት ሰራተኛ ሆና እየሰራች ነበረ። ከዛ ላይ እንግዲህ እናት ወይዘሮ ፈንቱ ልጄ አይደለሽም ስላለቻት እንግዲህ ጸደይ ከዛ ያላት አማራጭ እንግዲህ የዲኤንኤ ምርመራ ነው። የዲኤንኤ ምርመራ ስታደርግ ወይዘሮ ፈንቱ እናቷ መሆኗን አውቃለች። ከዛ እማዬ እኔ እኮ ልጅሽ እናቴ እንደሆንሽ አውቄያለሁ ስትላት ወይዘሮ ፈንቱ እንግዲህ ልትራራላት አልቻለችም። በስተመጨረሻ እንግዲህ ወይዘሮ ፈንቱ ምንድን ነው ያደረገችው? ጸደይ ከቤት እንድትባረር ስለምትፈልግ ወርቋን ወስዳ እንግዲህ ከጸደይ ሻንጣ ነው ያደረገችው። ከዛ እንግዲህ የልዑል አባት ሲመጣ ወርቅ የጠፋኝ ስትል እንግዲህ ልዑል እንዴ ቤት አትወጪ አንቺ ሴትዮ ምን እያልሽ ነው? ማን ይሰርቅሻል? ሲላት ከዛ እንደ አጋጣሚ እሺ የጸደይን ሻንጣ አንጣ ሲባል የጸደይ ሻንጣ ሲፈተሽ እንግዲህ ወርቁ ይገኛል። ከዛ እንግዲህ ልዑል አይ ጸደይ ሳትሆን እኔ ነኝ የወሰድኩት፣ ምክንያቱም አንዳንድ ገንዘብ ስለሚያስፈልገኝ ለዛ ነው ይላል። ከዛ የልዑል አባት ለእኔ አልነግረኝም እንዴ ሲለኝ አባዬ ያው ፈርቼ ነው ሲለው፣ ከዛ የልዑል አባት በቃ ጸደይን በጣም ይቅርታ አላት፣ በዛው አሸፋፈነ። ከዛ እንግዲህ የጸደይ እናት በጣም ትናደዳለች። እንግዲህ ቀጥታ እንግዲህ ወደ ጸደይ class ትሄድና እንግዲህ ልትገላን ነበረ። ከዛ ጸደይ ስትነቃባት ወደ ውጭ ትወጣለች። ከ class ዋ ላይ ወደ ሌላ class ትሄዳለች። ከዛ ልዑል እንግዲህ ጸደይም በህልሟ ስታይ ትጮኻለች። ልዑል እየሮጠ ይመጣና ምን ሆነሽ ነው ሲላት እናቴ እኮ ልትገለኝ መታ ነበር ትለዋለች። የጸደይ እናት የማታደርገው ነገር የለም። ጸደይ ከዛ ቤት እንግዲህ እንድትወጣ ትፈልጋለች። ጸደይ የእሷ ልጅ መሆኗ ከታወቀ እንግዲህ ወይዘሮ ፈንቱ ልዑልና የልዑል አባት በጣም ስለሚጠሏት ለምን ደበቅሽና ለምን የገዛ ልጅሽን እንደዚህ ታሰቃያለሽ ብለው ስለሚጠሏት እንግዲህ ያላት አማራጭ እንግዲህ አንድን አንድ ጸደይን ከዛ ቤት ማስወጣት ነው። ልዑልም ጸደይን በቃ ተረጋጊ፣ አሁን እኮ ሁሉም ነገር አልፏን ተኚ ብሎ እንግዲህ ጸደይ ከተኛይ በኋላ ልዑል ከክላሷ ወደ ይወጣል። ወይዘሮ ፈንቱ እንግዲህ የልዑልን አባት ደህና አደርክ ውዴ ስትለው እግዚአብሔር ይመስገን ይላታል። ምን ሆነ ነው በጧቱ ተክዘሃን ችግር አለ እንዴ ስትለው አይ አንዳንድ ነገሮች ያው ስለሚያስቸግሩኝ ሀሳብ ውስጥ ገብቼ ነው ይላል። አይ የልዑል ነገር እኮ ስላስጨነቀኝ ነው ስላት፣ ወይዘሮ ፈንቱ አንተ ደግሞ ትለዋለች። አይ እውነቱን እኮ ነው፣ እኔም ጊዜ እየሰጠሁት አይደለም፣ እናቱ ደግሞ ከበጣገቡ የለችም ይላታል። ወይዘሮ ፈንቱ እኔ እኮ እናት ልሁንህ እያልኩን ነው ትላለች። አንቺማ ያው እየሞከርሽ ነው እሱ እሺ ስላላለ ነው እንጂ ይላታል። ወይዘሮ ፈንቱ እንግዲህ የገዛ ልጇን ጠልታ እንግዲህ የባሏን ልጅ መውደድ እሱ ጥሩ አይደለም ለእኔ፣ ምክንያቱም ከወደደ የራሷንም ልጅ መውደድ አለባት፣ እንዲሁም ደግሞ የባሏን ልጅ መውደድ ግዴታ ነው። ነገር ግን እሷ ልጇን አልፈልግሽም፣ አንቺ ደረቅ ነሽ፣ በክፉ ቀን የወለድኩሽ ብላ ልጇን ልክ እንደ እናትያ እየሰደበች እና እየመታቻት፣ ነገር ግን እንግዲህ ልዑልን እወደዋለሁ ማለት ለእኔ ጥሩ አይመስልም። ምክንያቱም እንግዲህ የልዑል አባት ገንዘብ ስላለው ነው እንግዲህ ልዑልን እወደዋለሁ የምትለው እንጂ ብትወድማ የገዛ ልጇንም ትወድ ነበረ። እንግዲህ ተሰብስበው እየበሉ ወይዘሮ ፈንቱ እኔ የምልህ ልዑል ውጤት እንዴት ነው ብላ ትጠይቀዋል። አይነገረንም እንዴ ስትል የልዑል አባትም እውነቷን ነው፣ እኔም አልጠየኩት ግን ውጤት እንዴት ነበር ለምንድን ነው ያልነገርከን ብሎ ይጠይቀዋል።
ልዑልም አሪፍ አሪፍ ነው አባዬ ምንም አይልም ሲል እንግዲህ የልዑል አባትም ልዑል ዘንድሮ ታውቃለህ ማትሪክ ትወስዳለህ፣ ስለዚህ በደንብ ማጥናት አለብህ ይለዋል። ክረምቱን በደንብ ማጥናት አለብህ ሲለው ልዑልም አውቃለሁ አባቴ አንተ አታስብ፣ እኔ አጠናለሁ ምንም ችግር የለውም ይለዋል። የልዑል አባትም በደስታ እሰይ የኔ ልጅ አበጀህ፣ አውቃለሁ በጥሩ ውጤት አንጥተህ እንደምታልፍ እርግጠኛ ነኝ ይለዋል። ወይዘሮ ፈንቱ እንግዲህ በግድ ውደደኝ ነውና እንግዲህ ልዑሌማ ምንም አያሳፍረንም፣ ምንም ጥርጥር የለም፣ ጥሩ ውጤት አንጥቶ እንደሚያስመሰግነን አያሳፍረንም ትላለች። አቶ ግሩምም እንግዲህ እናና የኔ ልጅ አይደለ ምንም ጥርጥር የለውም እና ልዑሌ አደራህን ጥሩ ውጤት አንጥተህ ጥሩ እንድታስመሰግነኝ እፈልጋለሁ፣ እንዳታሳፍረኝ ልጄ አደራ ይለዋል። ወይዘሮ ፈንቱ በቃ አታስቸግረው፣ እንዲሁም የዛች የጓደኛ የሀረግ ልጅ አለች እና እሷ ጋር አብረው እንዳጠኑ ትመጣለች ትላለች። እንግዲህ ወይዘሮ ፈንቱ የጓደኛዋን ልጅ ከቤት ከዚህ የምታመጣው እንግዲህ ልዑልና ጸደይ እንግዲህ በጣም ነው የሚዋደዱ። ልዑል እንግዲህ ጸደይን ልክ እንደ እህቱ ስለሚንከባከባት ስለሚወዳት እንግዲህ ሁለቱን ለማጣላት ነው እንግዲህ አሁን የጓደኛ ልጅ ከዚህ ትመጣና እናቷ ወደ ውጭ ሀገር ስለሄደ አብረው ያጠናሉ የምትለው ነገር ግን ለልዑል አዝና ሳይሆን ጸደይን ከቤት ለማባረር ጸደይንና ልዑልን ለማጣላት ፈልጋ ነው። ከዛ እንደገና አቶ ግሩም እረ እውነትሽን ነው ከልዑሌ ጋር እኩል ናቸው ይላታል። ስለዚህ ለምን ታዲያ እስከዛ ድረስ እናቷ ጋር እናቷ እስከምትመጣ ከዚህ ትንጣና ከኛ ቤት ለምን አትቆይ ብላ ትጠይቃቸዋል። ልዑልም ምን ማለት ነው እሱ ታዲያ ለምንድን ነው ከዚህ ምን ትሰራለች ሲላት እንግዲህ ወይዘሮ ፈንቱ እንግዲህ አብራችሁ እንድታጠኑ እሷ ከዚህ ትመጣለች ትለዋል። እንዴት አይነት የተባረከችና የተቀደሰች ልጅ መሰለች ስትላለች ወይዘሮ ፈንቱ። ከዛ ልዑል እንዴ ማርታን ማላውቃ መሰለሽ እንዴ ለማያውቃት ሰው እሷን ተናገሪ ይላታል። ሲጀመር እኔ ሰው አያስፈልገኝም ስፈልጌ ለራስሽ ማምጣት ትችያለሽ ይላታል። አቶ ግሩምም ግን እኮ ፈንቱዬ ትክክል ናት፣ ሀረግም እኮ ብትሆን ቤተሰባችን ናት። ስለዚህ ማርታ ከዚህ ትምጣና አብራችሁ ታጠናላችሁ ይለዋል። ከዛ እንግዲህ ልዑል አይ እኔ አልፈልግም ይላል። አንዳንድ ወንዶች እንግዲህ የሚስቶቻቸውን ወሬ እየሰሙ ዝም ብለው ማቃጠር ይወዳሉ። አቶ ግሩም እንግዲህ ወይዘሮ ፈንቱ ምን አይነት ሰው ምን አይነት መስሪ ሰው እንደሆነች አያውቃትም። ወይዘሮ ፈንቱ እንግዲህ በጣም ተንኮለኛና ነገረኛ ናት። ምክንያቱም ከሱ ቤት የገባችው እንግዲህ ገንዘብ ፈልጋ እንደሆነ እንግዲህ አያውቃትም። ልዑልም አባዬ ልጅቱ እኮ እብድ ናት አንተ ስለማታውቃት ነው እንጂ ሲለው እንግዲህ እንዴ የደህና ሰው እኮ ቤተሰብ ናት ይላል። እንግዲህ የልዑል አባት እንግዲህ ልዑልና ጸደይ አብረው እንዲሆኑ የማይፈልግበት ምክንያት እንግዲህ ጸደይ ሚስኪንና ድሃ ስለሆነች ነው። ይችኛዋ ደግሞ ማርታ የተባለችው እንግዲህ ሀብታም ስለሆነች ነው። እንግዲህ ወይ ልዑልም እንግዲህ ታዲያ እኔ ምን አገባኝ ብቻ ከኔ ጋር አትድረስ ብሎ እንግዲህ ምግቡን እየበላ ነበር። ተነስቶ ይሄዳል። የዚህ ጊዜ ወይዘሮ ፈንቱ በደስታ ብቻዋን ትስቃለች። ከዛ በሩን ከፍቶ ሲገባ ጸደይ እየሮጠ አብራው ተከትለው ትገባለች። ጸደይ ምን ሆነ ነው ልዑል ችግር አለ እንዴ? እስኪ ንገረኝ ብላ ትጠይቀዋለች። ልዑልም ምንም አልሆንኩኝ ሲላት ጸደይ ደግሞ ጓደኛሞች ሁነን የለ እንዴ ለምንድን ነው የምትደብቀኝ? ስለዚህ ንገረኝ ብላ ትጠይቀዋለች። ልዑልም ምንም ችግር እኮ የለ ያው እንደተለመደው ፈንቱ ነች እኮ ይላል። ስለዚህ እሷ ናት ችግር የምታመጣብኝ የጓደኛዋን ቤት ከዚህ ከኛ ቤት ልታመጣ ነው ይላታል ጸደይ። ደግሞ እሱ ምን ማለት ነው? ማናት ደግሞ የጓደኛዋ ልጅ ብላ ትጠይቀዋል። ከዚህ ምን ትሰራለች ስትለው ልዑልም እኔ ምን አውቃለሁ ለራሷ እኮ መጽሐፍ ገልጣ የማታነብ ሰነፍ ተማሪ ናት፣ ግን እሷ ከዚህ አብራችሁ ታነባላችሁ ትለኛለች ይላታል። ጸደይም ምን አናደደች ታዲያ ተዋት እባክህ ታንጣ የምታደርገውን ነገር እኛ ዝም ብለን እናያታለን። ስለዚህ የምትፈልገውን ታንጣ አንተ ዝም ብለህ አትናገራት ትለዋለች።
ወይዘሮ ፈንቱ እንግዲህ አንዳንድ ሴቶች በጣም ሲበዛ አስመሳይና ውሸታም ናቸው። እንግዲህ ምን አለች እንግዲህ ለልዑል አባት፣ አየህ እኔ እኮ ልጅቷ ታንጣ ያልኩትው ከዚች አይኑን ከሰራተኛ አይን ያነሳን ብዬ ነው አለ። እንግዲህ የገዛ ልጇን ነው እንግዲህ ሰራተኛ ያደረገቻት። አሁን እሷ ብትደብቅም አንድ ቀን ደግሞ ያው እውነቱ ሊወጣ ይችላል። እና እንግዲህ ወይዘሮ ፈንቱ እና ልጅቱ በጣም ጥሩ ልጅ ናት፣ ከዚህ ትንጣና አብረው ያጠናሉ። ስለዚህ ከጸደይ አይኑን ያነሳን ትላለች። አቶ ልዑልም እንግዲህ አቶ የልዑል አባትም እንግዲህ የሴት ወሬ ስለሚሰማ እንግዲህ በዚች ምድር ላይ እንግዲህ አለኝ የምለው ልጄ ነው። ስለዚህ እኔ አሁን ፍቅር ምናምን እያለ እንዲጃጃልብኝ አልፈልግም ይላል። እንግዲህ ልዑል ሲጀመር እሱ ልዑል ፍቅር አይፈልግም ጸደይን የሚያያት ምክንያቱም እህትም ወንድምም ስለሌለው ስለሚወዳት እንደ እህቱ ነው የሚያያት። እና ደግሞ ወይዘሮ ፋንቱ ስለምትሰድባት ስለምትመታት እንግዲህ በዛ ስለሚናደድ ነው ልዑል እንግዲህ ጸደይን አይዞሽ እኔ ወንድምሽ ነኝ የሚላትና ያቀረባት። እና እኔ ልጅ ያችን ብትሆን እኔ ከሴት ጋር እንደሆን አልፈልግም ሲላት እሱማ ልክ ነህ፣ ግን ቢሆንም እኮ ከደህና ሰው ቤተሰብ ጋር እኮ ቢጠጋ ጥሩ ነው ትላለች። እንግዲህ የገዛ ልጇን እንግዲህ አርክሳ ሌላኛዋን ልጅ ከፍ ማድረግ ይሄ ተገቢ አይደለም። አንዳንድ እንግዲህ እናቶችም ሆኑ አባቶች ልጆቻቸውን እንግዲህ ወልደው የሚጥሉ አሉ። በኋላ አባቴ ወይም እናቴ ሲሏቸው እንግዲህ አናውቃቸውም ይላሉ። ምክንያቱም እንግዲህ ወንዱም ሲያገባ ከዚህ በፊት ልጅ እንዳለው ለሚስቱ አይናገርም። ሴቷም እንግዲህ ሌላ ትዳር ስትይዝ የበፊት ሕይወቷ ልጅ እንዳላ ስለማትናገር እንግዲህ ወይዘሮ ፈንቱ እንግዲህ ከዚህ ቤት ስትገባ እንግዲህ የልዑልን አባት ስታገባ ልጅ የለኝም ብላ ነው እንግዲህ የልዑልን አባት ያገባችው። እና አሁን እንግዲህ ጸደይ ስትመጣ እንግዲህ ጸደይ ሁሉንም ነገር ከተናገረችባት የዛ ጊዜ እንግዲህ እሷ ከዛ ቤት ስለምትባረር ነው ጸደይን የምትጠላት። ወይዘሮ ፈንቱ እንግዲህ ጸደይ ጋር ትሄድና እንግዲህ እሺ የኔ ልጅ፣ እሺ የኔ ልጅ እንዴት ነሽ ትላታለች። ጸደይም አሁን ደግሞ ምን ልታረጊ ፈልገሽ ነው ትላታለች። ማርታ ደግሞ ማናት ብላ እንግዲህ ትጠይቃታለች። ወይዘሮ ፈንቱ አሀ ልዑል ጋር ሂደሻል ማለት ወይም ደግሞ እኛ ስናወራ ሰምተሽናን አይደል ትላታለች። እንዴትም ይሁን ነገር ግን እኔ የሆነ ነገር አስበሻል፣ እኔ እኮ ያንቺ ተንኮል መቼ ጠፋብኝ ትላታለች። ወይዘሮ ፈንቱ ምንም ይሁን ምን አንቺ ምን አገባሽ? ወይንስ ደግሞ አሁን የምትመጣው ልጅ እና ልዑልን እንደምትወስድብሽ ውስጥሽ ነገረሽ ወይ ትላታለች። ጸደይም ልዑልና ልዑል እኮ ከመጀመሪያውም እኮ የኔ አይደለም እማዬ፣ ስለዚህ ይህን ያህል ልዑልና ጸደይ አብረው ይሆናሉ ብለሽ ፈርተሽ ነው አይደለ? እኔ ልዑልን ልክ እንደ ወንድሜ የማየው ነው፣ እሱም ደግሞ እንደ እህቴ ነው የሚያየኝ ትላታለች። አንቺን ከዚህ ቤት እንዳላስወጣሽና እንዳላባረሽ የያዘኝ አንደኛው ነገር ልዑል ነው። ልዑል አንቺን ላስወጣ ስል አትወጭም እያለ የሚከላከልልሽ እሱ ነው። ስለዚህ ይችኛዋ ማርታን ካመጣኋት እሱ ማርታ ጋር ከሆነ ያኔ አንቺን ትባረሪያለሽ ትላታለች። ከዛ እንግዲህ ጸደይ እንግዲህ እኔ የትም አልሄድም፣ እንደውም ልዑልን ስትጎጂው አላይም እና ደግሞ ተፈሪ እውነቱን ማወቅ አለበት ስትላት እንግዲህ ፈንቱ እንዴ የትኛውን ነው ደግሞ እውነቱን የሚያውቀው ትላታለች። እኔ ልጅሽ እንደሆንኩ እናትነትሽን፣ ስለዚህ ግዴታ የልዑል አባት ማወቅ አለበት ትላታለች። እዛ ጸደይ እንግዲህ ለካ ታፍሪበታለሽ አንቺ እናት ለመውለድ እንጂ እናት ለመሆን እኮ አንቺ አልታደልሽም ትላታለች። ወይዘሮ ፋንቱ ጸደይን የምትናገሪውን ነገር እወቂ ጸደይ ስትላት፣ ጸደይ ምን ነው ተሳሳትኩ እንዴ ብላ ትጠይቃታለች። ለመሆኑ አንቺን ስሜቱ መቼ ታውቂዋለሽ ስትላት እንግዲህ ወይዘሮ ፋንቱ እንግዲህ ጸደይን በጥፊ ነው የመታቻት፣ ያውም የገዛ ልጇን የቤት ሰራተኛ አድርጋ እያሰራች። ምክንያቱም ይሄ ሁሉ ነገር የምታደርገው እንግዲህ ይህ ሁሉ ሴራ የምትጠነስሰው ጸደይን ከዛ ቤት ለማባረር ነው። ጸደይ ከዛ ቤት ብዙውን ጊዜ ከቆየ ብዙ ከተቀመጠች እንግዲህ ወይዘሮ ፈንቱ እንግዲህ የጸደይ እናት መሆኗ ስለሚታወቅ ነው።
እንግዲህ ማርታ ትመጣለች። ወይዘሮ ፈንቱ እንዴት ነሽ ማርታ፣ ቤቱን እንዴት አየሹ ስትላት እንግዲህ ማርታም በስንት ጊዜ ቤቱን መጥቼ አየሁ ትላለች። እንግዲህ ይቺ ልጅ እንግዲህ የመጣችው አንድና አንድ እንግዲህ ልዑል ከዚች ጋር ከሆነ ጸደይ እንድትባረር ነው የምፈልገው። ነገር ግን ጸደይ መባረርም አትችልም። ምክንያቱም እንግዲህ ልዑል ጸደይ ከሌለች ከዚህ ቤት እንዲኖ